ዛሬ የእግዚአብሔርን ቃል እንግዲህ የምንካፈለው ከሐዋርያት ሥራ ምዕራፍ 4 ላይ ያለ ቃል ነው። ቡቡ እንደዛ ብትሆን ካልደከመ ደስ ይለኛል። በቃ እንደዚህ classical ቢሆን ደስ ይላል። እንግዲህ አይደክምም። ጌታ ይባረክ። ሐዋርያት ሥራ ምዕራፍ 4 ላይ ከቁጥር 32 ጀምሮ ያለ አንድ ቃል አለ። እሱን አወጣና አነባለሁ። እንደዚህ ይላል። አንድ ስድስት ቁጥሮች ነው ማነበው፣ ተከታተሉኝ። እንደዚህ ይላል። ያመኑትም ሕዝብ አንድ ልብ አንዲትም ነፍስ ነበራቸው። ገንዘባቸውንም ሁሉ በአንድነት ነበረ እንጂ ካለው አንድ ነገር ስንኳን የራሱ እንደሆነ ማንም አልተናገረም። ሐዋርያትም የጌታን ኢየሱስ ክርስቶስን ትንሣኤ በታላቅ ኃይል ይመሰክሩ ነበረ። በሁሉም ላይ ታላቅ ጸጋ ነበረባቸው። በመካከላቸው አንድስ እንኳን ችግረኛ አልነበረምና መሬት ወይንም ያላቸውን ሁሉ እየሸጡ የተሸጠውን ዋጋ ያመጡ ነበርና በሐዋርያትም እግር አጠገብ ያኖሩ ነበረ። ማናቸውም እንደሚፈልግ መጠን ለእያንዳንዱ ያካፍሉት ነበረ። ትውልዱም የቆጵሮስ ሰው የነበረ አንድ ሌዋዊ ዮሴፍ የሚሉት ነበረ። እርሱም በሐዋርያት በርናባስ ተባለ። ትርጓሜውም የመጽናናት ልጅ ነው። እርሻም ነበረውና ሽጦ ገንዘቡን አምጥቶ ከሐዋርያት እግር አጠገብ አኖረ ይላል። እግዚአብሔር ይመስገን። እንግዲህ አልጸልይም፣ already ትልቅ የአምልኮ የጸሎት እንትን ውስጥ ስለነበርን ማለት ነው እና ቀጥታ ወደ እግዚአብሔር ቃል እገባለሁ ማለት ነው። አምላካችን የተባረከ ይሁን። እንግዲህ ዛሬ በዚች ክፍል ውስጥ ነው የእግዚአብሔርን ቃል የምንከፋፈለው ማለት ነው እና በዚህ ክፍል ውስጥ እግዚአብሔር መልእክት አለው። በተለይ ለዚህ ጉባኤ መልእክት አለው ብዬ አስባለሁ። ይሄንን ሀሳብ ከማንም ጋር አላወራሁትም፣ ከማንም ጋርም ደግሞ አልተነጋገርኩትም። ግን ጉባኤው ይሄ መልእክት እንደሚያስፈልገው እግዚአብሔር ተናግሮኛል። ክብር ለኢየሱስ ይሁን። በመጀመሪያ ስለ ሐዋርያት ስራ መጽሐፍ የተወሰነ ነገር ልንገራችሁ፣ ሀሳቡ እንዲገባን እንደ background እንዲሆናችሁ የተወሰነ ነገር ልንገራችሁ። የሐዋርያት ስራ መጽሐፍ ማለት በብቸኛ በአሕዛብ የተጻፈ ሉቃስ በተባለ ሐኪም የተጻፈ ሰው ነው። ታውቃላችሁ። የሐዋርያት ስራ መጽሐፍ ለሉቃስ ሁለተኛ መጽሐፉ ነው። የመጀመሪያ መጽሐፉ ሉቃስ ነው ራሱ አይደለ? የሉቃስ ወንጌል ነው። ከዛ ከሉቃስ 24 በኋላ የተጻፈው የሐዋርያት ስራ መጽሐፍ ነው። በሁለተኛ ደረጃ በጣም የሚገርመው ሁለቱን መጽሐፍ የሚለያቸው ነገር ምንድን ነው ካላችሁ፣ ያ የሉቃስ ወንጌል የሚናገረው ብቸኛ ጌታ ስለሆነውና ጌታ ታላቅ ስለሆነ ስለ ሞቱ፣ ስለ ትንሣኤው፣ በምድር ላይ ስላደረጋቸው ታላላቅ ድንቅና ተአምራቶች እንዲሁም ደግሞ የሐዋርያትን ከእርሱ ጋር አብሮ የመሆንን ታሪክና የብዙ ሰዎች መፈወስን የብዙ ሰዎች ነፃ መውጣትን የጨመረ የመጀመሪያ የሆነ መጽሐፍ ነው። የመጀመሪያ የሆነ መጽሐፍ ነው። ሁለተኛ ግን ይህን የሐዋርያት ሥራ መጽሐፍን ሲጽፈው ግን ለአንድ ለከበረ ሰው ነው የተጻፈው። ያም ይህም የተጻፈው ቴዎፍሎስ ለሚባል ለአንድ በሮማዊ አገዛዝ ውስጥ ላለ ወይንም ሀብታም ለሆነ ሰው ሊሆን ይችላል። ግን ወንጌል ለሚያስፈልገው ሰው በጣም ቴዎፍሎስ ለሚባል ሰው የተጻፈ ነው። ስለዚህ ሉቃስ ይህንን ሲጽፍ ማለት ነው፣ በተለይ ሉቃስ ወንጌልን እንደገና ሐዋርያት ሥራን ሲጽፍ ማለት ነው፣ ነገርን መርምሮ ነው የጻፈው። አይታችሁ ከሆነ ሉቃስ በጊዜው አልነበረም። ኢየሱስ በሞተበት ሰዓትና ኢየሱስ ክርስቶስ እንትን ባለበት ሰዓት አላመነም። ምክንያቱም ገና ወንጌሉ ወደ አሕዛብ እንትና shift አላረገም እና አልነበረም። ነገር ግን ለቴዎፍሎስ ሲነግረው ነገርን መርምሬና በጣም በጥንቃቄ አድርጌ ምን ብዬልሃለሁ ይለዋል፣ ጽፌልሃለሁ ይላል። እግዚአብሔር አምላክ የተባረከ ይሁን። ስለዚህ የሉቃስ ወንጌል አሁን ለምሳሌ ስለ በሽተኛ ሲጽፍ ማለት ነው ማቴዎስ እንደሚጽፈው አይደለም ሉቃስ የሚጽፈው። ሉቃስ because pain ኑን ያውቀዋል ሐኪምም ስለሆነ። አያችሁ፣ አሁን 38 ዓመት ደም የሚፈሳትን ሴት ሉቃስ ይዘግብ ቢባል ህመሙ ምን እንደሆነ ይገባዋል። እና በጥንቃቄ ነው ያንን ጽሁፍ ለቴዎፍሎስ የጻፈለት። ስለዚህ ይሄ የሉቃስ ወንጌልን ስንመለከተው ዝም ብለን ወይ የሐዋርያት ስራን ስንመለከተው ዝም ብለን የምናየው መጽሐፍ አይደለም እና በጣም ራሳችንን የምናይበት እኛንም challenge የሚያደርግ መጽሐፍ ነው። እግዚአብሔር አምላክ ይባረክ። ክብር ለኢየሱስ ይሁን። ሌላው ምንድነው? ይሄ የሐዋርያት ስራ መጽሐፍ እንግዲህ ወደ መልእክት ያልገባውም transition book ነው። አይታችሁ ከሆነ እና transition book ነው ማለት ምን ማለት ነው? የሽግግር መጽሐፍ ነው። የሽግግር መጽሐፍ ነው። መጽሐፉ ራሱ የሐዋርያት ስራ የሚባለው መጽሐፍ የሽግግር መጽሐፍ ነው። አይታችሁ ከሆነ ወንጌል ከኢየሩሳሌም ወደ አንጾኪያ፣ ከኢየሩሳሌም ወደ አሕዛብ የሄደበት የተሸጋገረበት መንገዱ በሐዋርያት ስራ ውስጥ ነው ያለፈው። አይታችኋል። ሌላው ምንድነው? ጴጥሮስ እስከ ምዕራፍ 12 ይመጣና ከምዕራፍ 12 በኋላ ደግሞ ጳውሎስ ተቀብሎ የጳውሎስ ታሪክ ነው የሚቀጥለው። ሉቃስ የሚጽፈው እስከ ምዕራፍ 12 ድረስ የሐዋርያትን ታሪክ ይጽፍና ልክ ከ12 ወይም ከ15 በኋላ ከኢየሩሳሌም ጉባኤ በኋላ ግን የሚጽፈው ቀጥታ ጳውሎስ ላይ focus ያደረገ ጽሁፍ ነው የሚጽፈው። ተመልከቱ። ስለዚህ የሽግግር መጽሐፍ ነው። ሌላኛው ከወንጌል ከአራቱ ወንጌላት ወደ መልእክት የምንሻገርበት የሽግግር መጽሐፍ ነው። ተመልከቱ እንግዲህ ተመልከቱ። ስለዚህ ይሄንን መጽሐፍ ስንመለከተው በተለይ አሁን ላለን ሰዎች እንደ አማኝ እንደ ክርስቲያን የሆንን ሰዎች በትኩረት ነው ይህንን መጽሐፍ የምናየው ማለት ነው። እግዚአብሔር አምላክ ይባረክ። ሌላው ምንድነው? ይህን መጽሐፍ ከሌላው ለየት የሚያደርገው ነገር ምንድነው? መንፈስ ቅዱስ ራሱ የተካተተበት መጽሐፍ ነው። የመንፈስ ቅዱስ ኃይል አለበት መጽሐፉ ላይ። መጽሐፉ ገና ከጅማሬው መንፈስ ቅዱስን ነው የሚያስተዋውቀው። አይታችኋል። የአብ ተስፋ የሆነውን መንፈስ ቅዱስን ነው የሚያስተዋውቀው። ሰዎች በመንፈስ ቅዱስ ኃይል በመንፈስ ቅዱስ ጉልበት ተሞልተው ወንጌሉ ከኢየሩሳሌም ጀምሮ ወደ ምድር ዳርቻ እንዴት አድርጎ እንደሚሄድ ጌታ ኢየሱስ እንደተናገረው ልክ እንደዛ የሚናገር ይህ ትልቅ የሆነ ሐሳብ ነው ማለት ነው። አምላካችን ለዘላለም የተባረከ ይሁን። ክብር ለኢየሱስ ይሁን። እንግዲህ ይሄ የሐዋርያት ሥራ መጽሐፍ ምዕራፍ 2፣ ምዕራፍ 1 ላይ በተስፋ፣ ምዕራፍ 2 ላይ በመንፈስ ቅዱስ፣ ምዕራፍ 3 ላይ በታላቅ ታምራት ያ ደጃፉ ላይ የተቀመጠው ሰው ታምራት ተደርጎለት በተደረገው ታሪክ ይቀጥልና ምዕራፍ 4 ላይ ሲመጣ ቻሌንጁ እየጨመረ የሚመጣበት ጊዜ ነው። አይታችኋል። ቻሌንጁ በጣም እየጨመረ ይመጣል። ሐዋርያት ታላቅ ጸጋ ወደቀባቸው ይላል አላቸው። በእነሱ ላይ ታላቅ ጸጋ መጣ። ታላቅ ጸጋ ላያቸው ላይ ሆነ። ወንጌሉን በኃይል እየሰበኩ ነው። ወንጌሉን በብርታት እየሰበኩ ነው። ወንጌሉ ደግሞ ኢየሱስ ክርስቶስ እንደሞተና እንደተነሳ የሚናገር ወንጌል ነው። ይህን ወንጌል እየተናገሩ እየሰበኩ በሁሉም ላይ ታላቅ ኃይል ነበረባቸው፣ ታላቅም ጸጋ ነበረባቸው እንደሚለው ሁሉ ታላቅም የሆነ ደግሞ ስደት የተነሳበትም ጊዜ ነበር በሐዋርያት ሥራ መጽሐፍ ውስጥ። ወዳጆቼ የሐዋርያት ሥራ መጽሐፍ የሚያስተዋውቀው ታላቅ ኃይልን ያስተዋውቃል፣ ታላቅ ጸጋን ያስተዋውቃል። ተመልከቱ። እንደገና ደግሞ ብዙ ሕዝብ ወደ ጌታ መጨመርን ያስታውቃል። ትላልቅ ትላልቅ እንደሚያነሳው ነገር ሁሉ ትልቅም የሆነ ስደት ነበረ ይላል። ስለዚህ እዚህ ቦታ ላይ ትልቅ የሆነው ስደት የሚጀምርበት ምክንያቱም ምዕራፍ 4 ቁጥር 1 ላይ እነዚህ ሰዱቃውያኖች፣ ፈሪሳውያኖች ሐዋርያትን የሚሰብኩትን ይሄንን ኢየሱስ ክርስቶስን የሚሰብኩትን ሐዋርያት ይዘው በእስር ቤት ውስጥ ጨምረዋቸው እግዚአብሔር ታላቅ ተአምራትን አድርጎ ከእስር ቤት እንዳወጣቸው እንመለከታለን። እግዚአብሔር ይመስገን። ክብር ለኢየሱስ ይሁን። ስለዚህ እነዚህ ሐዋርያት የጅማሬ ኃይል መጥቶባቸዋል። የመንፈስ ቅዱስ ኃይል መጥቶባቸዋል። ታላቅ የሆነ ነገር መጥቶባቸዋል። ጸጋውም አላቸው፣ ህብረትም አላቸው። በአንድ ልብ ናቸው። ሁለተኛ ገንዘባቸውን አምጥተው በሐዋርያት እግር ስር ያስቀምጣሉ። ለወንጌል በጣም የተደራጀ ማንነት አላቸው። ሁሉ ነገር አላቸው። ግን በጣም የሚገርመው ነገር ምንድን ነው? ገና እንደ ኃይሉ ጅማሬ ስለሆነ እንደገና ደግሞ የመጣው መንፈስ ቅዱስ ደግሞ ለነሱም እንግዳ ለዓለምም እንግዳ ስለሆነ፣ ሁለተኛ fight የሚያደርጉትና face የሚያደርጉት ደግሞ ከተራ ሰዎች ጋር አይደለም፣ ከነገስታቶች ጋር ነው የሚዋጉት። ሁለተኛ ከነገስታት ጋር ብቻ አይደለም፣ ከሃይማኖት ሰዎች ጋር ነው። ሰዱቃዊ ከሚባሉ ሰዎች፣ ይሄ የሃይማኖት መንግስት ካላቸው ሰዎች ጋር ነው የሚጋፉት። በዚህ ጊዜ ወዳጆቼ ታስረው ማለት በዚህ ጊዜ ማለት ነው፣ ተሰደው ታስረው በነበሩበት ጊዜ ምዕራፍ 4 ላይ ከላይ ሲናገር ትልቅ የሆነ ጸሎት ተደረገ። በአንድ ቤት ውስጥ ትልቅ ጸሎት ተደረገ። የተደረገው ጸሎት ምንድን ነው? አቤቱ የዳዊት አምላክን እየጠሩ አደለ እንዴ? ብላቴናው ኢየሱስን እየጠቀሱ ወደ ዛቻቸው ምን በላል? ተመልከት፣ ተመልከት ወደ ዛቻቸው። ለምን በቅዱሱ ብላቴና ይህንን ነገር ስታደርግ እግዚአብሔር ሆይ ወደ ዛቻቸው ተመልከት እያሉ ጸለዩ ይላል። ትልቅ ጸሎት መጣ። የእግዚአብሔር መንፈስ ተለቀቀ። የሚጸልዩበት ቤት ተናወጠ፣ ተናወጠ። ኧረ አሜን በሉ እስቲ። ክብር ለኢየሱስ ይሁን። ትልቅ መንፈስ ወደቀ። ትልቅ ኃይል ወደቀ። ወዳጆቼ ትልቅ ኃይል ወደቀ። እንደዛ ሁሉ ትልቅ ስደትም በዙሪያቸው አንጃበበ። ትልቅ ስደት አንጃበበ። Next እነሱ የማያውቋቸው እነ ያዕቆብ ይሞታሉ። Next እነሱ የማያውቋቸው እነ እስጢፋኖስ ይገደላሉ። እነዚህ ስመጥር ስለሆኑ ነው እንጂ ብዙዎች ሞተዋል፣ ብዙዎችም ተሰደዋል፣ ብዙዎች የሆነ ነገር ሆነዋል። በዚህ ጊዜ በጣም ፍርሃት በወደቀባቸው ጊዜ፣ ከባድ ፍርሃት በሆነባቸው ጊዜ ምዕራፍ 5 ላይ ከቁጥር 12 ጀምሮ እዚሁ መጽሐፍ ላይ ሰው ሁሉ አይተባበራቸውም ነበር ይላል። አይተባበራቸውም ነበረ። ማንም ሊተባበራቸው አይችልም። ለምን ሲባል የእግዚአብሔር ክብር እነሱ መካከል እንዳለ ሰው ሁሉ ያውቃል፣ ያውቃል። ይፈራቸው ነበረ። አይታችኋል። የሆነ ነገር እንኳን ማድረግ ቢፈልግ ለእነሱ ማድረግ አይችልም። ከምን የተነሳ? ከእግዚአብሔር ታላቅ ኃይል የተነሳ፣ ከእግዚአብሔር ታላቅ ክብር የተነሳ ሰው ሁሉ ሊተባበራቸው አይችልም ነበረ። በዚህ በአስጨናቂ ሁኔታ ነው እንግዲህ እግዚአብሔር ዛሬ መልእክቱ ይሄ ነው። ኧረ እስቲ አሜን በሉ እስቲ። እግዚአብሔር በጌታ በኢየሱስ ክርስቶስም ዛሬ በርናባሳችሁን ይሰጣችኋል። ኧረ እስቲ ጮኻችሁ አሜን በሉኝ እስቲ። በርናባሴን እቀበላለሁ በሉ እስቲ። ኢየሱስ ያድናል። ወዳጆቼ ለዚህ አገልግሎት እግዚአብሔር በርናባሶችን ይሰጣል። እናንተ በርናባስ ትሆናላችሁ፣ ለእናንተ በርናባስ ይሰጣል። አንዳንዶቻችሁ ለሰው በርናባስ ትሆናላችሁ፣ ለእናንተ ለራሳችሁም ደግሞ እግዚአብሔር በርናባስን ይሰጣችኋል። ኧረ ሃሌሉያ ሃሌሉያ! እግዚአብሔር በዚህ መንፈስ ያገኛችኋል። በጣም በሚገርመው መንገድ ይሄን ሐሳብ ልነግራችሁ ወዳሰብኩበት ሐሳብ እየመጣው ነው። ሐዋርያት ይመስለኛል አንዳንድ ጊዜ ሐሳባቸውን ነው የምትረዱት። በዚህ time ላይ በጣም ፍርሃት የነገሰበት ቦታ ነው ቦታው፣ አካባቢው። ከዚህም የተነሳ ይመስለኛል እግዚአብሔር አስደንጋጭ እጁን ከነርሱ ጋር መኖሩን ለማሳየት አንዳንዶችን ለማንቃት ሲል አናንያና ሰጲራን ሁለቱንም ጠብ አደረጋቸው። እግዚአብሔር ገዳይ ስለሆነ አይደለም፣ ገዳይ ስለሆነ አይደለም። ተመልከቱ እናንተ ሰዎች፣ እግዚአብሔር ገዳይ ስለሆነ አይደለም። ነገር ግን ምንድን ነው አያችሁ፣ አንዳንድ ጊዜ እግዚአብሔር ይለመዳል፣ በሰው መካከል ይለመዳል። ሰዎች እግዚአብሔርን መልመድ ይፈልጋሉ። አየህ፣ አሁን እኛ የምንሰብከውን የእውነትን ቃል፣ የጽድቅን ቃል፣ የጸጋን ቃል፣ ይሄንን ቃል አንዳንድ ሰዎች ሊለምዱት ይፈልጋሉ። በእውነት የሚለመድ አምላክ አይደለም፣ አይለመድም። እስቲ ካጠገባችሁ ያለውን እግዚአብሔር አይለመድም በሉት እስቲ። አዎ፣ እግዚአብሔር አምላክ የተባረከ ይሁን። አይለመድም። አያችሁ፣ እንደዛ ስለሆነ እግዚአብሔር ምን ሰዎቹ በጎ ነገር ነው ያሰቡት። ምን አለበት ግማሹን ሰጥተው ግማሹን ቢከለክሉ አይደለ እንዴ? ግን ምንድን ነው ጊዜው ከባድ ነው። አያችሁ፣ ጊዜው ምንድን ነው? እግዚአብሔር ሊሰራ ያለበት time ነው። አይገርምም? እግዚአብሔር ሊሰራ ባለበት time ላይ ወዳጄ ከነፋሱ ጋር አብረህ ነው የምትሄደው። ከነፋሱ ጋር አብረህ ነው የምትጎርፈው። ከነፋሱ ጋር አብረህ ነው መንቀሳቀስ ያለበት። የእግዚአብሔርን ያንን የስራውን መንፈስ ሰዎች መረዳት አለባቸው ማለት ነው። እግዚአብሔር motive ን የሚያይ አምላክ ስለሆነ በዚህ በከባድ ችግር ውስጥ ግን ይሄ ሰው መጣ። አይገርምም? እና እግዚአብሔር ዛሬ ለዚህ ጉባኤ የሚለው ምን እንደሆነ ታውቃላችሁ? እኔ መልእክተኛ ሆኜ መጥቼላችኋለሁ። እግዚአብሔር ክስተት የሆኑ ሰዎች ይሰጣችኋል። ክስተት የሆኑ ሰዎች፣ በእውነት ነው የምላችሁ፣ ጀርባቸውን የማታውቋቸው፣ የሆነ ነገራቸውን የማታውቁ ግን ክስተት የሆኑ ሰዎች እግዚአብሔር ያመጣል። እውነቴን ነው የምልህ፣ ለህይወትህ ክስተት የሆነ ሰው ይመጣል። እኔ ለህይወቴ ክስተት የሆነ ሰው ይመጣል። ክስተት የሆነ ሰው፣ እኔ እግዚአብሔር እንደዛ ነው የተናገረኝ። ወዳጆቼ እነዚህ ሰዎች በርናባስን እንደ normal አልተመለከቱትም። በእውነት የእግዚአብሔርን ቃል የሚያውቅ ሰው፣ ይህን ቃል ያነበበ ሰው ማለት ነው፣ በርናባስ ሲመጣ ማለት ነው ሲመጣ አመጣጡ ከባድ የሆነ አመጣጥ ነው። አመጣጡ የቆረጠ አመጣጥ ነው። አባቴ ገና ሲመጣ ሰውየው ምንድን ነው ያደረገው? የኤልሳን መንፈስ ነው ይዞት የመጣው። ያለውን አርዶ፣ ያለውን ሁሉ ቆርጦ ጨክኖ የመጣ ሰው ነው። ቤቱን ሽጦ አመጣና ሐዋርያት እግር ስር አስቀመጠ። በቃ አመጣና አስቀመጠ እዛ ጋር። ምን ማለት ነው? ይሄ የሚያሳየው ነገር ምንድን ነው? ዛሬ ሁላችሁም ቤት ሸጣችሁ ለቤተ ክርስቲያን ስጡ ነው? No, no፣ ያ አይደለም። ካሰኛችሁ እግዚአብሔር ይባርካችሁ። እሱን ካረጋችሁ እግዚአብሔር ይባርካችሁ። ግን መንፈሱን፣ የበርናባስን መንፈስ ግን ሰዎች ማግኘት አለባቸው። የበርናባስ መንፈስ መገኘት አለበት። ለምንድን ነው? ሰዎች የእግዚአብሔርን መንፈስ በሙላት ለማገልገል ሁለንተናቸውን መስጠት አለባቸው። ሁለንተናቸው ለእግዚአብሔር የሆነ ማንነት፣ የተሰዋ ማንነት ያስፈልገዋል። እግዚአብሔር እንደዚህ አይነት አምላክ ነው። የተሰዋ ማንነት ወዳጆቼ፣ ያልተሰሰተ ማንነት፣ ያልተሰሰተ ማንነት ለእግዚአብሔር ያስፈልጋል። በርናባስ ገና ሲመጣ ጨርሶ ነው የመጣው። አየህ፣ ጨርሶ መጣ። የሚገርመው እኮ ሰውየው ስሙ ዮሴፍ ነው። የቆጵሮስ ሰው ነው። ሳይፕረስ፣ እዚህ የሳይፕረስ ሰው ነው ሰውየው። ተመልከቱ እንግዲህ፣ እና አይሁዳዊ ነው። የተበተኑ አይሁዳዊ በውጭ ሀገር የወለዱት ሰው ነው። ዘሩ ሌዋዊ ነው። ተመልከቱ፣ ዘሩ ሌዋዊ ነው። ወደ ሐዋርያት ሲመጣ ግን አየ የእግዚአብሔርን እውነት፣ የእግዚአብሔርን ጸጋ፣ የአብ ተስፋ የሆነው በእነሱ መካከል ሲሰራ አየው። ዋናው ደግሞ ኢየሱስ ክርስቶስ የብሉይ ኪዳን ተስፋ የሆነው ሲሰበክ አየ። ከዚህ ውጭ እኔ ምን ተስፋ አለኝ አለ። ምን ተስፋ አለኝ ወዳጄ? የምኖረው ለዚህ አይደል እንዴ? የምኖረው ለዚህ እኮ ነው እንዴ። ለምንድን ነው የምኖረው ወዳጄ? ለምን ትኖራለህ ዛሬ? ለምን እንደ በርናባስ አይነት አመለካከት ይዘን ካልሆነ ለምንድን ነው የምንኖረው? ይሄ ሰውዬ አየና በሐዋርያት እግር ስር ያለውን ሁሉ ሽጦ አመጣና አስቀመጠ። እኔ ሚስትም ልትኖረው ትችላለች፣ አላቅም። ይሄ ሰውዬ ግን በምን አይነት መንገድ እንዳሳመናት ራሱን ያላቅም። አዎ፣ በምን አይነት መንገድ እንዳሳመናት ለምን እንደሆነ ታውቃለህ? Real መሰጠት ሲኖርህ፣ real የሆነ እግዚአብሔር ነገር encounter ኡ ሲያገኝ፣ touch ስትደረግ፣ ልብ ሲነካ ማለት ነው፣ ሰማይ ይተባበረሃል። ኧረ አሜን በሉ እስቲ። ክብር ለኢየሱስ ይሁን። ሰማይ ይተባበረሃል። ሰማይ ቀኝ እጁን ይሰጥሃል። ክብር ለኢየሱስ ይሁን። በጣም እነዚህ ሰዎች አዩትና፣ ዮሴፍ ነው ስሙ። ሲያዩት በርናባስ መጣ ወደ መካከላቸው። ወደ መካከላቸው ሲመጣ በመጀመሪያ ሐዋርያት ነው የተጽናኑት። By the way ሐዋርያት ነው የተጽናኑት። ለምን? እነዚህ ሰዎች ትንሽ ናቸው ገና። ተመልከቱ እንግዲህ ትንሽ ናቸው። የያዙት እውነት ትልቅ ነው። የሚሰብኩት ወንጌል ትልቅ ነው። የሚሰብኩት ወንጌል ሰማይ ያዘዘውን ወንጌል ነው እየሰበኩ ያሉት። ነገር ግን ምድር ላይ የሚታየው ነገር ግን አስቡ፣ አሸንክታብ ያበዙ ሰዎች፣ ትላልቅ የሆነ ከነገስታት ጋር ጥሩ የሆነ ግንኙነት ያላቸው ሰዎች እነሱ ናቸው challenge የሚያደርጉት። በሰው እይታ ሲታዩ እነዚህ ሐዋርያቶች በጣም ኢምንት ናቸው፣ ኢምንት ናቸው። እንደዚህ አይነት የቆረጠ ሰው ሲመጣ ግን ለነሱ መጽናናት ሆናቸው፣ መጽናናት ሆነ። ክብር ለኢየሱስ ይሁን። ይኸውልህ ወዳጄ፣ የቆረጠ ማንነት ይዘህ ስትንቀሳቀስ ለእኔ መጽናናት ትሆናለህ። አንተ ምን መሰለህ እንዴ? እሱ እኮ መከራውን አልፏል። እሱ እኮ ችግሩን እኮ ፈልቅቆ ሄዷል እኮ። እኔም ዛሬ ችግሩን እፈለቅቀዋለሁ እላለሁ። ክብር ለኢየሱስ ይሁን። ምክንያቱም ክርስትና አንዱን አንዱን እያየ የሚቀጥለው ህይወት ስለሆነ፣ አየህ፣ እየቀጠለ የሚሄድ ህይወት ነው። ክርስትና የበላዮቻችንን እያየን ነው የምንቀጥለው። መሪዎቻችንን እያየን ነው የምንቀጥለው። እነሱ የሄዱበትን መንገድ፣ እነሱ ያለፉትን እሳት፣ እነሱ ያመለጡትን አንበሳ፣ እነሱ የተጋፈጡትን ችግር አልፈው ሲሄዱ እኔም እጋፈጣለሁ እላለሁ። ክብር ለኢየሱስ ይሁን። ኧረ እስቲ ጮኻችሁ አሜን እስቲ። ሃሌሉያ፣ ሃሌሉያ። እግዚአብሔር እንደዚህ አይነት ሰዎች ሲመጡ ለእኛም መበረታታት ያደርጋል፣ ያደርጋል። እኔ በአጭር ቋንቋ ምን ልላችሁ እንደሆነ ታውቃላችሁ? ለሰው መጽናናት ሁኑ ማለት ነው። ሁኑ፣ በቃ ለሰው መጽናናት ሁን ወዳጄ፣ ለቤተ ክርስቲያን መጽናናት ሁን። አሁን የማርቲ ሀዘን ወይ የአሌክስ ሀዘን ስላለ አይደለም ቃሉ፣ ይሄ ስለሱ አይደለም ወዳጆቼ። እሷ በመንፈስ ቅዱስ ተጽናንታለች። ስለዛ አይደለም፣ ወደዛ አትውሰዱት፣ ወደዛ አትውሰዱት። ትክክለኛው የእውነቱ ቃል ግን ምንድን ነው? ትክክለኛ ማንነት ይዘን፣ ትክክለኛ አቋም፣ የጽድቅ አቋም ይዘን፣ የእውነት አቋም ይዘን ስንንቀሳቀስ ለሰው የመቆም ምክንያት እንሆናለን። አየህ፣ አንተ በዚህ በአስቸጋሪ ምድር ላይ፣ በአስቸጋሪ ሁኔታ ላይ ሰው ከተሳካለት እኔ እንዴት አይሳካልኝም ብዬ አምናለሁ። ለምን? እነዚህን ያሉ ምስክሮች እንደ ደመና ካሉልን ይላል ቃሉ፣ አይደል እንዴ? አዎ፣ እኔ የወደቁትን አልቆጥርም፣ የተሳካላቸውን እቆጥራለሁ። ኧረ እስቲ አሜን። እስቲ አየህ፣ የሆነ የፈዘዙትን አይደለም፣ የነቁትን እቆጥራለሁ። አየህ፣ back ያደረጉትን አይደለም፣ ዛሬም ኢየሱስ የሚሉትን እቆጥራለሁ። ክብር ለኢየሱስ ይሁን። እነሱ ለእኔ በርናባሶቼ ናቸው፣ መጽናኛዎቼ ናቸው። ለምን? የቆረጡ ናቸዋ። ኧረ ሃሌሉያ! የቆረጠ ማንነት ያላቸው ሰዎች፣ ኢየሱስ ጌታ ነው። ስለዚህ አንተ ዮሴፍ አይመጥንህም አሉት። ስም እኛ መካከል መጥተሃል እኮ፣ ዮሴፍ አይመጥንህም። ዮሴፍ ትንሹ የፍሬ ዛፍ ነው። አዎ፣ ግን አይመጥንም። በቃ እኛ እንቀይራለን። ለእኛ መጽናናት ሆነህናል። በመምጣት አንተ ለእኛ መጽናናት ሆነህናል። ስለዚህ ስምህ መባል ያለበት በርናባስ ነው። አረ ሃሌሉያ! ክብር ለኢየሱስ ይሁን። እግዚአብሔር በመንፈስ ቅዱስ ስሞቻችንን ይቀይርልን። ሃሌሉያ! እግዚአብሔር ለሰው መጽናናት ያድርገን። ደግሞ ለእናንተም በርናባስ ይምጣላችሁ። እናንተ በርናባስ ሁኑ፣ ለእናንተም በርናባስ ይምጣላችሁ። ኢየሱስ ጌታ ነው። ወዳጆች፣ ለሰው ሁከት የሚፈጥሩ፣ በቃ ለሰው እንደው ለአገልግሎት እንቅፋት የሚሆኑ፣ ለሰው ለማደግ ሰንኮፍ የሚሆኑ ሰዎች በሞሉበት ምድር ላይ በርናባስ መሆንን የመሰለ በረከት የለም። በርናባስ ይሆነ፣ እውነቴን ነው የምልህ ወዳጄ፣ ስትመጣ በመኖር ብቻ እኮ ነው፣ ምንም አይደለም። አንዳንድ ሰው church ዝም ብሎ ይቀራል። እኔ ምንም አላረግም ይላል። አየህ፣ እኔ ምን አረጋለሁ ምናምን ይላል። ለምን ቆሜ አልዘምርማ? ለምን ቆሜ አልሰብክማ? ለምን መባ አልሰበስብማ? ለምን? No, no, no ወዳጄ፣ ህልውና ያስፈልገናል። የመኖርህ አደለ እንዴ? መኖርህ ያስፈልገናል። ያንተ መኖር እኮ እኛ እንጽናናለን እኮ፣ እንጽናናለን። አንተ ስንቱን እኮ በጽድቅ እኮ የገነደስክ ሰው እኮ ነህ። ስላልሰበክ ነው እንዴ? ቆመ ስላልዘመርክ ነው እንዴ? አየህ፣ ኃጢአትን የናቀ ትውልድ ሲመጣ ለትውልድ መጽናናት ይሆናል። ኢየሱስ ያድናል። አረ ግድ የላችሁም። አሜን፣ ሃሌሉያ። ክብር ለኢየሱስ ይሁን። ስለዚህ አዩትና የመጽናናት ልጅ አሉት። የመጽናናት ልጅ፣ ተጽናንተንብሃል። ሃሌሉያ። እንደ እውነት ለማውራት አንዳንድ ሰውን ስታዩ ጸልይ ጸልይ አይላችሁ? እውነት አንዳንድ ሰውን ስታዩ ቃል አውራ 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 አይላችሁ? አንዳንድ ሰውን ስታዩ ምን ነው ከኔ ጋር ውሎ ባደረ አትሉ? አንዳንድ ሰውን ስታዩ ማለት ነው ምን አለበት መንፈሳዊ ነገር ምናምን ደስ አይላችሁ? እውነቴን ነው የምላችሁ። አንዳንድ ሰውን ስታዩ ዓለማዊነት ራሱ ሲርቃችሁ አይታወቃችሁ? እውነቴን ነው። ለምን? የመጽናናት መንፈስ ያለባቸው ሰዎች አሉ። አየህ፣ ስራው ታላቅ ስለሆነ፣ የሚሰራው ወንጌል ከፊት ለፊት ትላልቅ challenge ስላለው ዛሬ እንደ ኃይል የሚያበረቱን ሰዎች እነዚህ የቆረጡ ሰዎች ናቸው፣ የበረቱ ሰዎች ናቸው። እግዚአብሔር በዛ መንፈስ ያስነሳን፣ በዛ መንፈስ ያስነሳን። ኢየሱስ ጌታ ነው። በርናባስ ወዳጆቼ ለትውልድ መጽናናት ነው። ለትውልድ መጽናናት ነው። ለትውልድ መበረታታት ነው። በርናባስ ከመጣ በኋላ ማለት ነው ወዳጄ፣ የሐዋርያት ማህበር ማለት ነው አገልግሎቱ እንደገና ነው revived ያደረገው፣ እንደገና ነው የተነሳው። በማለዳ ቢመጣም ግን ኃይልና ማገር ሆኗል። ሰውየው ኃይልና ማገር ሆኗል። አይተዋል። በጣም የሚገርም ሰው እኮ ነው በርናባስ። By the way በርናባስ ማለት የዕብራውያንን ራሱ መጽሐፍ ጻፈ ተብሎ ከሚጠረጠሩ ሰዎች መካከል አንደኛው በርናባስ ነው። በጣም በሚገርም ሁኔታ because ሰውየው ሌዋዊ ነው። አይታ ሌዋዊ ሲሆን ደግሞ የካህናትን ቃል ያውቃል፣ የቤተ መቅደስን ስርዓት ያውቃል፣ ሕጉን በጣም ያውቃል። ጳውሎስ የቢንያም ዘር ነው። ተመልከቱ፣ ያኛው ሌዋዊ ነው። ተመልክታችኋል። በርናባስ ጻፈው ተብሎ እንኳን ራሱ ይጠረጠራል፣ የዚህ የዕብራውያንን መጽሐፍ ማለት ነው። ተመልከቱ ምን አይነት giant የሆነ ሰው እንደሆነ ወደ ሐዋርያት ማህበር የመጣው። እግዚአብሔር ዛሬ giant ይሰጣችኋል። Apostle፣ እውነቴን ነው ምላችሁ፣ እግዚአብሔር giant የሆኑ ሰዎችን ዛሬ ያመጣል። ይህን መልእክት ያዙ። ክብር ለኢየሱስ ይሁን። ወዳጆቼ እውነቴን ነው የምላችሁ፣ giant የሆኑ ሰዎች እግዚአብሔር ይሰጣችኋል። ስራው የእግዚአብሔር ስለሆነ፣ ስራው የእግዚአብሔር ስለሆነ፣ ኃያል እግዚአብሔር ስለሆነ እየሰራ ያለው ዛሬ ለሰው ሳይሆን የሚሰራው ለሰራዊት አምላክ ለእግዚአብሔር ነው። ኢየሱስ ነው የሚሰበከው። ትውልድ ነው የሚድነው። ኢየሱስ ጌታ ነው። ወዳጆቼ ሰው ይሰጣችኋል፣ እናንተም ለሰው ትሰጣላችሁ። በርናባስ ትሆናላችሁ። አይ ይሄ ነው። ሁለተኛ በርናባስ አንድ መጽናናት ነው ብያችኋለሁ አይደለ? አንድ መጽናናት ነው። በርናባስ የሚገርመው ነገር ሁለተኛው በርናባስ ምን እንደሆነ ታውቃላችሁ? በርናባስ giant ኡን ገንድሶ የሚያመጣ ሰው ነው። Giant ነው የሚያመጣው ሰውየው። አዎ በቃ ይሄ ትላልቅ ነው በቃ የሚያመጣው ራሱ ሰውየው። በቃ ትልቅ የሆነ ለእውነት የኖረ ሰው ነው። ሁለተኛ ለእውነት መኖር ብቻ እኮ አይደለም። ትልቁን ሰውዬ ፖል የሚባለውን በደማስቆ አይኑ የበራለትን ሰውዬ ወደ ሐዋርያት ማህበር ጎትቶ አመጣው ይላል። ለምን? ጳውሎስም ብዙዎች ሲመለከቱት በአሳዳጅነቱ አንዳንዶች ያዩታል፣ ይጠረጥሩት ነበረ። ነገር ግን ውስጡን አልተረዱትም። አይታ የውስጥ ማንነቱን አልተረዱትም። ራእይ እንዳለው፣ የሰማይ እውቀት እንደበራለት፣ ትልቅ የሰማይ ብርሃን ላዩ ላይ እንደመጣ አንዳንዶች ፈርተውት ነበረ። ሐናንያ እንኳን አይቶ እግዚአብሔር ሲገለጥለት ጌታ ሆይ አለ፣ እሱ እኮ ክርስቲያንን የሚያሳድድ ነው አለ። አይ አለ። ትልቁ መንፈሳዊ ሰው ሐናንያ፣ ትልቁ መንፈሳዊ ሰው እሱ እንኳን እንደዛ ብሏል። እግዚአብሔር አስተካክሎት ነው። በርናባስ ግን ገና ሲያየው ይህን ሰውዬ ገና ሲያየው ማለት ነው አመጣው ወደ ሐዋርያት ቀላቀለው፣ አመጣው። እንዴት ያለ የበርናባስ መንፈስ ሰዎችን ለእውነት የሚያዘጋጀ ነው። አይታ ለእውነተኛ አገልግሎት ያዘጋጃል። በርናባስ ሲመጣ ዝም ብሎ ሰውን በለበሰው የማይጠረጠር፣ አየህ፣ ሰውን በሆነ ነገሩ የማይጠረጥር ነው። በርናባስ ማለት ሰውን በሰማይ እውነት የሚጠረጥር። አረ ክብር ለኢየሱስ ይሁን። ይሄ ሰውዬ የሰማይ እውነት አለው፣ ይህች ልጅ የሰማይ እውነት አላት ነው እንጂ የሚለው በርናባስ። ይሄ ሰውዬ አይ ዛሬ አልለበሰም፣ አይ አልበላም፣ አይ ኪሱ ባዶ ነው፣ አይ እንትኑ አይልም። በርናባስ ይሄ ሰውዬ ምልክት አለበት ይላል። ማሻካራባሳካቲያ። አረ ወዳጆቼ ታላቅ ክብር አለ። እዚህ ቤት ታላቅ ክብር አለ። ሐዋርያት ሥራ ምዕራፍ 9 ከቁጥር 26 እስከ 27 ያለውን ላንብብላችሁ። ምዕራፍ 9 ላይ እንደዚህ ይላል። ሳውልም ወደ ኢየሩሳሌም በደረሰ ጊዜ ከደቀ መዛሙርት ጋር ይተባበር ዘንድ ሞከረ። ሁሉም ደቀ መዛሙርት እንደሆነ ስላላመኑ ሁሉም እንዳይተባበራቸው ፈሩ። ለምን? የትላንትናውን ታሪክ ነው እነሱ የሚያውቁት። አያችሁ፣ ትላንት ቤተ ክርስቲያን አሳዳጅ የነበረበትን፣ ትላንት እያሰረ የሚሄደው፣ ትላንት እነ እስጢፋኖስ እንዲሞቱ ያደረገውን ይህንን ታሪክ ነው የሚያውቁት ብዙዎቹ። ከዚህ የተነሳ ሳኦልን በተመለከቱ ጊዜ ፍርሃት ነው የያዛቸው፣ ፍርሃት ነው የሞላቸው። ከዛ ግን እዚህ ጋር ሲናገር በርናባስ ግን ይላል። ግን ማለት አፍራሽ ቃል ነው። ክብር ለኢየሱስ ይሁን። ከሐዋርያት ለየት ያለ መንፈስ ግን ያስብላል። በርናባስ ግን፣ አዎ በርናባስ ግን፣ አረ በርናባስ ግን ወስዶ ወደ ሐዋርያት አገባው። ጌታን በመንገድ እንዴት እንዳየውና እንደተናገረው በደማስቆ በኢየሩሳሌምም በኢየሱስም ስም ደፍሮ እንዴት እንደመሰከረ ተረከላቸው ይላል። ማለት ኢየሱስ ጌታ ነው። አንድን ሰው እንዴት ነው handle የምታደርገው? እንዴት ነው treat የምታደርገው አንድን ሰው እ? እንዴት ታውቃላችሁ? በርናባስ እዚህ መካከል ላይ በሐዋርያት መካከል ያለውን ነገር ባይሰራ 13 የሚባሉ መጽሐፎች ወይ 12 የሚባሉ የጳውሎስ መልእክት መጽሐፎች ላይጻፉ ይችላሉ፣ ላይጻፉ ይችላሉ። ትልቁን ስራ የሰራው በርናባስ ነው። በጣም በሚገርም ሁኔታ አንዳንድ ሰዎች አይታወቁም ወዳጆቼ። የፊት ጥርስና የኋላ ጥርስ ስራቸው ልዩነት አለው። የፊት ጥርስ ዳቦ ይገምጣል። የፊት ጥርስ ይስቃል። የፊት ጥርስ ያገጣል፣ ይታያል፣ ያምራል፣ ጥርስ ያምራል ይባላል። የፊት ጥርስ የሆነ ነገር ይታያል። የኋላውስ? የኋላውማ ቆሎውን ያደቃላ። አዎና፣ ክብር ለኢየሱስ ይሁን። የኋላው ስጋውን ያደቃላ።
የኋላው ምንድን ነው? የኋላው ትልቅ ስራ አለ ወዳጄ። የማይታይ backbone የሆኑ ሰዎች አሉ። የጀርባ አጥንት የሆኑ ሰዎች አሉ። አረ ክብር ለኢየሱስ ይሁን። ዛሬ እግዚአብሔር የጀርባ አጥንት አድርጎ ያስነሳችሁ። ክብር ለኢየሱስ ይሁን። የጀርባ አጥንት ሆነ ተነሳ ወዳጄ። ለመታየት አይደለም፣ ለመታየት አይደለም፣ ለምንም አይደለም። እስቲ የጎደለው የቱ ጋ ነው በል እስቲ። የጀርባ አጥንት ማለት የኋላ ጥርስ እንደው በእውነት ነው የምላችሁ፣ የኋላ ጥርስ እንደው መንጋጋ ያምራል የተባለ ሰው አለ? የተባለ ሰው አለ? አይ እውነት እናውራ። መንጋጋ ሳሚዬ መንጋጋ ያምራል ተብላል አይባልም። አይ መንጋጋ ያምራል ውይ መንጋጋሽ ምናምን ይባላል። No no። ግን የሚገርም ነገር ብስኩት ነው ያደቃል፣ እንትን ነው ያደቃል። አድቅቆ አላምጦ አስተካክሎ ለጉሮሮ ይሰጣል። Brother፣ በፊት ጥርሱ የሚያኝክ ሰው ወይ የእድሜ ወይ የሆነ ነገር ችግር አለ። Brother፣ የእድሜ ስላቸው በጣም ጣራውን ማለት ነው። ያ ችግር አለ። የፊት ጥርስ ራሱም አይሰነብትም። የፊት ጥርስ ገብቷችኋል? ያ ማለት ምን ልላችሁ ፈልጌ ነው፣ ስለ ፊት ጥርስ ስናወራ የፊት ጥርስ አያስፈልግም ምናምን አለ። የፊት ጥርስ ስራ አለው። በቃ አሁን እንደኔ አይነቱ አሁን እዚህ ጋር ይታያል፣ ይሰብካል፣ ምን ይላል። ግን ዋናው ግን ከጀርባ የሚረዳኝ ሰው ያስፈልጋል ማለት ነው። ሌላው እኮ ምንም አይደለም አይደለ? ይሄ እኮ ነው brother። አሜን። ወንጌል ይሄ ነው። ሐዋርያት ፊት ለፊት ላይ ያሉ ሰዎች ናቸው አይደል እንዴ? ሐዋርያት ፊት ለፊት ያሉ ሰዎች ናቸው። ግን ከኋላ እነ በርናባስ ካልረዱስ? በእውነት አሁን የበርናባስ ገንዘብ የቤቱ ሽያጭ በሙሉ ለጴጥሮስ እንደው ground plus one ቤት እንዲሰራ ነው እንዲህ ዓላማው ነው ወይ? አይደለም። ክብር ለኢየሱስ ይሁን። ወዳጆቼ ከእውነት መንፈስ የክርስቶስን መንፈስ ከተቀበልን ወንጌል በትክክል ይገባናል። ኢየሱስ ክርስቶስ ጌታ ነው። አያችሁ፣ ይሄ ሰው ሲመጣ ውስጥ ላይ የሚሰሩ ነገሮች አሉ። እግዚአብሔር የውስጥ ሰዎች ያድርጋችሁ። የውስጥ ሰው አንዳንዱ ውስጥ ሲገባ ሁካታ የሚፈጥር አለ። በቃ ውስጥ ውስጥ ለሰባኪ፣ ለዘማሪ፣ ለመሪ፣ ለእንትን፣ ለሀገር፣ ለምናምን የሚያስቸግሩ ሰዎች አሉ እና እንደነ በርናባስ አይነት ግን ሲመጣ ውስጡ መጽናናት ነው። በቃ መጽናናት፣ ጌታ ይመስገን ይበዛል ውስጡ ራሱ። ክብር ለኢየሱስ ይሁን። ጌታ ስራ ሰጠኝ እኮ ይላል። በማን በኩል? በእንትና በኩል፣ በበርናባስ በኩል። አየ እግዚአብሔር ይህንን ያድርግ። ይህን ጌታ ያድርግ። በጣም የሚገርመው ሶስተኛው ስለ በርናባስ ልንገራችሁ፣ ጥቂት ነው የቀረኝ። ሶስተኛው ስለ በርናባስ መጽሐፍ ቅዱስ ምን ይናገራል መሰላችሁ? ስለ በርናባስ ሲናገር እንዲህ ይላል። እዚሁ ሐዋርያት ሥራ ምዕራፍ 11 ከቁጥር 22 እስከ 26 እንደዚህ ይላል። 11 ከ22 እስከ 26 እንደዚህ ይላል። ወሬውም በኢየሩሳሌም ባለችው ቤተ ክርስቲያን ስለ እነርሱ ተሰማ። በርናባስም ወደ አንጾኪያ ላኩት። እርሱም መጥቶ የእግዚአብሔርን ጸጋ ባየ ጊዜ ደስ አለው፣ ደስ አለው። ሁሉንም በልባቸው ፈቃድ በጌታ ጸንተው ይኖሩ ዘንድ መከራቸው። ደግ ሰውና መንፈስ ቅዱስ እምነት የሞላበት ነበር ይላል። ደግ ሰው ነው። ደግነቱን አስቀድሞ አሳይቷል እኮ ሰውየው፣ ደግነቱን አስቀድሞ አሳይቷል። By the way ደግ ሰው ማለት እወዳለሁ ማለት አይደለም፣ አይደለም። ደግ ሰው ማለት ካለው የሚቆርስ ሰው ማለት ነው። ደግ የሚባለው ሰው አይደለ እንዴ? እንደዛ ነው የሚገባኝ እኔ። ደግ ሰው የሚባለው ይሄ ነው። ይሄ ሰውዬ ደግ ሰው ነበር ይላል። ደግ ሰው ብቻ አይደለም፣ መንፈስ ቅዱስ ራሱ የሞላበት ሰው ነበር ይላል። እኔ የቱ ጋር ነው መንፈስ ቅዱስ የተሞላው ይሄ ሰውዬ? እኔ እንጃ። ምዕራፍ 2 ካለፈ በኋላ የመጣ ሰው ነው ይሄ ሰውዬ፣ የመጣ ሰው ነው። ግን ምንድን ነው ወዳጄ፣ ለደግ ሰው መንፈስ ቅዱስ ቀጠሮ የለውም፣ የለውም፣ ቀጠሮ የለውም። ወዲያው ትሞላለህ። አንተ ደግ ሁን እንጂ። አረ ክብር ለኢየሱስ ይሁን። ደግ ሰው ቀጠሮ የለውም። ደግ ሰው የእግዚአብሔር መንፈስ ሁለንተናውን ያገኘዋል። ኢየሱስ ያድናል። ወዳጆቼ ደግ ሰው ነበር። እንደገና ደግሞ መንፈስ ቅዱስ የሞላበት፣ መንፈስ ቅዱስ ብቻ አይደለም ሰውየው ያለው፣ ሌላ ምን አለው? እምነት፣ እምነት አለው። እምነት ማለት ምን ማለት ነው?
እግዚአብሔር ይሰራል ብሎ ያምናል። እግዚአብሔር ከተማውን ያስወርሰናል ብሎ ያምናል። ወዳጄ፣ እምነት ማለት ይሄ ውዥንብር አይደለም። እምነት ማለት ቅዠት አይደለም። እምነት ማለት ቃሉን መረዳትና እግዚአብሔር በቃሉ ላይ ተመርክዞ የተናገረውን ያደርጋል ማለት ነው። ኢየሱስ ያድናል። ወዳጆቼ፣ እምነት የነበረው ሰው ነው። አይገርምም? መንፈስ ቅዱስ የተሞላ ሰው ነው። ደግ ሰው ነው። እንደገና ደግሞ እምነት አለው ሰውየው፣ እምነት አለው። ደስ ይላል። በቃ ኢየሱስ ያድናል። እምነት ያለው ሰው ራሱ ደስ ይላል። በቃ የሆነ ፍርሃት ፍርሃት የሚያወራ ሳይሆን no no እግዚአብሔር ያስወርሰናል የሚል፣ በቃ እዚህ ከተማውን ሰፊ ቦታ ይሰጠናል የሚል ሰው፣ ኧረ እስቲ አሜን። እስቲ ሰፊ ቦታ እንወርሰዋለን የሚል ሰው በቃ በቂ እኮ ነው ሰው። ኧረ እግዚአብሔር ይሰጠናል የሚል ሰው እኮ፣ ክብር ለኢየሱስ ይሁን። ኧረ ሃሌሉያ ወዳጆቼ፣ እግዚአብሔር ይህንን ያደርጋል። እናንተን ለዚህ ነው የጠራችሁ፣ የእምነት ሰው እንድትሆኑ፣ በመንፈስ የተቃጠላችሁ እንድትሆኑ፣ አማኞች እንድትሆኑ የተጠራችሁ ሰዎች ናችሁ። ሌላው እዚህ ጋር በርናባስ በጣም በጣም በቃ የሆነ አንጎል ያደረገኝ ነገር ምን እንደሆነ ታውቃላችሁ? በጣም crazy ያደረገኝ ነገር ልንገራችሁ። እንደው በእውነት በጣም ሳነበው የሆነ ነገር እንትን ያለው ገና እንደመጣ የእግዚአብሔርን ሲያይ፣ የእግዚአብሔርን ስራ ሲያይ ይላል፣ አዘን አይደለም የሚለው፣ ደስ አለው። አንተ እዚህ የተሰበሰቡትን ሲያይ፣ ሲጸልዩ ሲያይ፣ የሆነ ነገር ሲያይ አየና ደስ አለው ነው የሚለው። ፊቱን አላስረዘመም። አንዳንድ ሰው ጉባኤ ሲበዛው እንዲህ ይላል፣ እንትና ሲመጣ የሆነ፣ ወዳጄ፣ ይሄ መንፈስ የጌታ መንፈስ አይደለም። ይሄ መንፈስ የኢየሱስ መንፈስ አይደለም። የኢየሱስ መንፈስ ሰው ሲድን ደስ ይለዋል። ክብር ለኢየሱስ ይሁን። ወዳጆቼ፣ ይሄ ጉባኤ በእግዚአብሔር ስራ መደሰት አለበት። ደስተኛ መሆን አለበት። አይ ቡቡ አሁን ዛሬ keyboard ሲጫወት ሳየው ደስ አለኝ፣ ደስ አለኝ። ለምን ምንድን ነው ደስ ያለኝ? እኔ ትናንትና ያኔ ስመጣ ህፃን ልጅ ነበር፣ ትንሽዬ ልጅ ነበረ፣ ትንሽዬ ልጅ ነበር። ለዚህ እንኳን ራሱ ይበቃል የማትለው ልጅ ነበር እኮ፣ አይታል። ዛሬ የጌታ ነገር በሱ መጥቶ እንዲህ ሲያናግረው ሲያደርገው ሳይ እንዴት ደስ አለኝ። ክብር ለኢየሱስ የሆነ፣ ኧረ ሃሌሉያ ወዳጄ። አየህ፣ በሱ ስትደሰት በአንተ ደግሞ እኔ እደሰታለሁ። እንደዛ እኮ ነው ነገሩ፣ ይሄ ነው። በቃ ክብር ለኢየሱስ ይሁን። እና በኢየሩሳሌም የተደረገው፣ በአንጾኪያ የተደረገውን ነገር አይቶ እጅግ በጣም ደስ አለው ይላል። ደስ አለው። አራተኛ በርናባስ። ዛሬ በርናባሳችሁን ይዛችሁ ነው የምትወጡት። በቃ ምንም አይደለም። በርናባስሽን አቅፈሽ ኢየሱስ ጌታ። ይሄም አገልግሎት በርናባሱን አፈፍ ያደርጋል። ክብር ለኢየሱስ ይሁን። Apostle፣ እውነቴን ነው የምልህ፣ እግዚአብሔር አሁን የበርናባስን ዘመን ያመጣል። እዚህ ውስጥ በርናባሶች ለአንተ ይነሳሉ። እዚሁ በርናባስ በቃ giant የሆኑ በርናባሶች ይነሳሉ። አዎ፣ እዚህ ያሉ እኮ እነ ሚኪም እነ እንትናም እነ ሳሚም እነ ጆንም እነ ሊዱም እነ እንትናም ሁሉም እኮ እዚህ ያሉት እኮ እነ ቲጂም እነ ራሄል እነ ምናምን ሁሉ በርናባስ ነው። ኢየሱስ ያድናል። አረ ክብር ለኢየሱስ ይሁን። እግዚአብሔር giant መንፈስ ይሄ በቃ ያመጣል። እናንተን እኔን ነካኝ መንፈስ ቢነካችሁ እንደዚህ አትሆኑ። እውነቴን ነው የምላችሁ፣ የሆነ ነገር እንዲህ እያደረገኝ እኮ ነው። ክብር ለኢየሱስ ይሁን። የሆነ ነገር እኮ ነክቶኛል ታውቃለህ። እኔ ቃሉን ይህን ቃል ሳነበው በእውነት crazy ያደረገኝ በጣም። እንዴ እግዚአብሔር የሆነ ሰው ካልሰጠኝ፣ እግዚአብሔር የሆነ ተአምር ካልተፈጠረ፣ እግዚአብሔር የሆነ ነገር እንትን ካላለ፣ በዚህ ቃል አማካኝነት እመኑኝ፣ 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 ወደ ፍጻሜያችሁ የሚያደርሳችሁን ሰው እግዚአብሔር ይሰጣችኋል፣ ይሰጣችኋል። አይታል ዮሴፍ የሚባለው ለወንድሞቹ እንጀራ ሊያደርስ ነው የሄደው አይደለ? እንጀራ ሊያደርስ ሲል ወንድሞቹ ግን ከቦታ ሸሽተው ዶታይን ወደሚባል ቦታ አልፈዋል። እና ሊመለስ ነበር ሰውየው። ዮሴፍ እኮ ሊመለስ ነው፣ የሉም ብሎ እንጀራውን ተሸክሞ ማለት ነው ወደ አባቱ ቤት ሊመለስ ነበር። እግዚአብሔር ግን ዮሴፍን የፈለገው ለምንድን ነው? ለንግስና አይደለ እንዴ? ለንግስና የፈለገው። ስለዚህ አንድ የማይታወቅ ሰው ተገለጠ እዛ ቦታ ላይ። ስሙ እኮ አይታወቅም ያ ሰውዬ። ከዛ ዮሴፍ ሄደና ያንን ሰውዬ ጠየቀው ይላል። ያ ሰውዬ አንዳንድ ጸሐፍቶች ሲናገሩ የእግዚአብሔር መልአክ ነው ይላሉ። አያችሁ። ከዛ ወንድሞቼ ምናምን ሲል እኔ እንጃ ወደ ዶታይን እንውረድ ሲሉ ሰምቻለሁ አለው፣ ነገረው።
ሊመለስ የነበረው ሰውዬ ቀጥታ ወዴት ሄደ? ወደ ዶታይን ሲሄድ ና የምትፈለገው አንተ አይደለም ወይ ብለው እንቃርገው ገደል። ሰው ገደል ሲከት እግዚአብሔር ዙፋን ያዘጋጃል። አየህ፣ ሰው እኮ ገደል ነው ከተትኩት የሚለው። አይ አሁን ያንተን ቢዝነስ አፈረስኩ፣ ያንተን አገልግሎት አፈረስኩ፣ ያንተን እንትን አደረግኩ ነው የሚለው። እግዚአብሔር ግን ወደ ዙፋን ነው የሚያወጣ። አየህ፣ ዙፋን ነው የሚያወጣው። ሰውየው በሆነ ሰዓት ላይ የግብፅ ጠቅላይ ሚኒስትር ሆኖ መግለጫ መስጠት። አባቴ አይ የእግዚአብሔር አሰራር ለየት ይላል እኮ brother። የምንከተለው ኢየሱስ የዋዛ እንዳታደርገው። ይሄ ኢየሱስ ቀላል አይደለም። ይሄ ጌታ ቀላል፣ የያዝሽው ኢየሱስ ቀላል አይደለም። እውነቴን ነው የምልሽ። አዋዋልሽን ለየት አድርጊ። የያዝሽው ጌታ ኃያል አምላክ ነው። ክብር ለኢየሱስ ይሁን። እዚህ አራተኛ በርናባስ። አይ በርናባስ፣ ኢየሱስ ጌታ ነው። ሳቂ፣ አንቺ ምን አለብሽ? ክብር ለኢየሱስ ይሁን። አይ በርናባስ ወይ አራተኛ በጣም የሚገርመው በርናባስ የሚታመን ሰው ነበር። የሚታመን ሰው ነበር። እንደው ገንዘብ ማጋ እናስቀምጥ ሲባል በርናባስ የት አለ ነው የሚባለው። እሱ ጋር ይቀመጥ። ለምን? የሰው ነገር አይነካም። እንኳን የሰውን ነገር ሊነካ የራሱን ሸጦ የሚሰጥ ነው። ድንገት እሱን መፍራት ያለብህ ያንተንም ነገር ለሰው እንዳይሰጠው ነው እንጂ አይበላም። አዎ ወዳጄ፣ የታመነ ሰው ነበረ ይላል መጽሐፉ። ይኸውላችሁ ላንብብላችሁ እዚሁ 11ኛው ምዕራፍ ላይ ከቁጥር 29 ጀምሮ ላንብብላችሁ። ደቀ መዛሙርትም እያንዳንዳቸው እንደ ችሎታቸው መጠን አዋጥተው በይሁዳ ለሚኖሩ ወንድሞች እርዳታን ይልኩ ዘንድ ወሰኑ። እንዲህም ደግሞ አደረጉ። በበርናባስና በሳኦል እጅ ወደ ሽማግሌዎቹ ገንዘቡን ሰደዱት። አየህ፣ አንዳንድ ዱርዬ አገልጋይ ቢሆን ተጠቃቅሶ ማን ነገረን ይላል። በቃ ብዙ ብር ነው፣ ይሄ ታሪክ ይቀይራል፣ ኑሯችንን ይለውጣል ምናምን፣ በቃ እኔ እናንተ አይደለ እንዴ ምናምን ዋናው እንትኑ senior ኡ ምናምን ብሎ ሙልጭ ያደርጋል። ግን መታመን፣ ለእግዚአብሔር መታመን፣ ሰዎች ያምኗቸው ነበሩ። በገንዘብ አይጠረጠሩም። በገንዘብ ወዳጄ ተራ ነገር አይነካካም። እሱ ያለውን ጊዜውን ሰጥቷል እኮ፣ እድሜውን ሰጥቷል እኮ፣ እድሜውን ሰጥቷል። ልጅነቱን የሰጠ ሰው እኮ ነው እንዴ! አይጠረጠርም። በዚህ ሰው ሁሉ ገንዘባቸውን አምጥተው እባክህ ለኢየሩሳሌም አድርስልን፣ ለተራቡ ስጡልን ሲሏቸው ይዘው ወስደው ለኢየሩሳሌም ቤተ ክርስቲያን ሰጡ ነበር። ወዳጆቼ ትክክለኛ የበርናባስ ሕይወት ሲኖራችሁ ለቤተ ክርስቲያን ታማኝ ትሆናላችሁ። ለራሳችሁ ታማኝ ትሆናል። ለትዳራችሁ ታማኝ ትሆናላችሁ። ለስራችሁ ታማኝ ትሆናላችሁ። አያችሁ፣ ሰዎች ያምኗችኋል፣ እናንተን ያምኗችኋል። እናንተ የሰውን እንደምትወስዱ እንደምትነጥቁ አትጠበቁም። እንደውም እንደምትሰጡ ነው የሚጠበቀው። እንትና ካለ ይባላል። በቃ ክብር ለኢየሱስ ይሁን። አረ ይሄ መንፈስ ይሁንላችሁ። ዛሬ ሴትና ወንድ ልጆች በጌታ በኢየሱስም በዚህ መንፈስ ይወረሱ፣ በዚህ መንፈስ ይወረሱ። የመጨረሻ ሀሳቤ ልናገር። የመጨረሻ ሀሳቤ የመንፈስ ቅዱስ ትኩረት በበርናባስ ላይ ነበረ። የመንፈስ ቅዱስ ትኩረት ሐዋርያት ሥራ ምዕራፍ 13 ቁጥር 2 ላይ በዛ ነቢያትና መምህራኖች ነበሩ ይላል ቃሉ ሲናገር። የአንጾኪያ ቤተ ክርስቲያን የተመሰረተችው በጳውሎስና በበርናባስ ነው። በሁለቱ የተመሰረተች ቤተ ክርስቲያን ነች። ግን የሚገርመው ነገር እዛ እየጸለዩ ሳለ እየጾሙ እያለ የመንፈስ ቅዱስ ድምፅ ድንገት መጣ። ጉባኤው መካከል ለመምህራን መጣ፣ ለነቢያት መጣ። እዛ መካከል ላይ ተገለጠ። ምንድን ነው ሲባል መንፈስ ቅዱስ ተናገረ። በማን ይናገር አይታወቅም። አጋቦስ ይኑር በዛ ስፍራ አይታወቅም። ወዳጆቼ ነብይ ስለሆነ አጋቦስ ይሁን አይታወቅም። አንዱ መምህር አስነስቶት ይሁን አይታወቅም በዛ ቦታ። ነገር ግን የመንፈስ ቅዱስ ድምፅ መጣ። ምን የሚል ድምፅ ነው? ጳውሎስንና በርናባስን ለጠራኋቸው ስራ ምን አድርጉልኝ ማለት ግዴታ እኮ ነው። እባካችሁ ብትለዩልኝ አይደለም እኮ፣ ብትለዩልኝ አይደለም። ምን አድርጉልኝ? ለዩልኝ፣ ለዩልኝ፣ ለዩልኝ። ወዳጄ፣ ለሆነ ነገር እግዚአብሔር ይለይሃል። እኔ እማምነው ይሄንን ነው። ለሆነ ቅባት እግዚአብሔር ይለይሃል። ወይ በአንተ ቅባት ሊሆን ይችላል የቤተ ክርስቲያን የሚፋፋው፣ በአንተ ቅባት ሊሆን ይችላል ትላልቅ የሆኑ ነገሮች የሚመጡት። መለየት አለብህ። ክብር ለኢየሱስ ይሁን። የመንፈስ ቅዱስ ትኩረት በበርናባስ ላይ ነበረ። በበርናባስ ላይ ነበር። አይታ የበርናባስ መቀባት ለጳውሎስ spring board ነው የሆነው። አይታል፣ spring board ነው የሆነው ለጳውሎስ። ምክንያቱም ጳውሎስ ላይ ብዙ ትኩረት አለ። ትኩረቱ ምንድን ነው? ነፍሰ ገዳይ ነው፣ አጥፊ ነው፣ ቤተ ክርስቲያን አሳዳጅ ነው ምና በርናባስ ስላለ ጳውሎስ በበርናባስ ስር ተከልሎ ነው ሾልኮ ተስፈንጥሮ የወጣው። አይታ ተስፈንጥሮ የወጣው። ወዳጄ፣ የወንድም መኖር ነው ለአንተ እድገት፣ ለአንተ ከፍታ። ክብር ለኢየሱስ ይሁን። ወዳጆቼ፣ ለዚህ ጉባኤ እግዚአብሔር በርናባስ ይሰጣችኋል። እናንተም በርናባስ ሆናችሁ ትመጣላችሁ። ክብር ለኢየሱስ ይሁን። በመንፈስ የተቃጠላችሁ የመጽናናት ሰዎች ትሆናላችሁ። የሐዘን ምክንያት አትሆኑ፣ የመጽናናት ምክንያት ትሆናላችሁ። እናንተ ስትመጡ አይጨንቀንም፣ ደስ ይለናል። እንኳን መጣህልኝ ትባላለህ። መጣብኝ ሳይሆን እንኳን መጣህልኝ ትባላለህ። ክብር ለኢየሱስ ይሁን። እንደዚህ አይነት መንፈስ ይህን ጉባኤ ሻላቫሪያ እግዚአብሔር ስም የተባረከ ይሁን። እስቲ የመጽናናት ምክንያት እሆናለሁ በሉ እስቲ። በጣም የሚገርመው በርናባስ እኮ ይታዘዝ ነበር። አይታችኋል። ከኢየሩሳሌም መልእክት ይቀበል ነበር፣ ወደ ኢየሩሳሌም ያደርስ ነበር። አንዳንዶቹም በእውቀት ይበልጣቸዋል። By the way በርናባስ አንዳንዶቹን በእውቀት ይበልጣቸዋል፣ አንዳንዶቹን በልምድ ይበልጣቸዋል። አንዳንዶቹን እነሱ የሚበልጡት ከኢየሱስ ጋር ስለነበሩ ነው። አይታል ግን ምንድን ነው submit ያደርግ ነበር፣ submit ያደርግ ነበር። ወደ አንጾኪያ ሲሉት ወደ አንጾኪያ፣ እንደገና ከዛ ከአንጾኪያ ደግሞ ገንዘብ ይዘው ወደዛ ና ሲሉት የአንጾኪያ ቤተ ክርስቲያን ስትልከው ይላካል። ራሱ የመሰረታት ቤተ ክርስቲያን። አረ ሃሌሉያ! አይታ ታማኝነቱን ለማሳየት ይሄ ጉባኤ ለየት ያለ መንፈስ አለበት። አረ አሜን። እስቲ ቆመን እንጸልይ። እግዚአብሔር ይመስገን። ሃሌሉያ። ቦራ ባሻ ካራባዲ ጋባራ ወዳጆቼ እንጸልያለን። ዛሬ መለየት ያደርጋል እግዚአብሔር። ኃያል የሆነ የጌታ መንፈስ በዚህ አለ። ብርቱ የሆነ የጌታ መንፈስ በዚህ አለ። አንዳንዶችን ለተለየ ዓላማ እግዚአብሔር ይቀባቸዋል። በ financial እግዚአብሔር ይቀባቸዋል። በእግዚአብሔር ቃል እግዚአብሔር ይቀባቸዋል። ወዳጆቼ፣ በትላልቅ ስራዎች እግዚአብሔር ይቀባቸዋል። Giant የሆነ ሰዎችን በማምጣት እግዚአብሔር ይቀባቸዋል። ማስቶካራዲያ ወዳጆቼ፣ ልሳን ያላችሁ በልሳን ጸልዩ። መንፈስ ቅዱስ የተሞላ ሰው ነበር ይላል። ኃያል መንፈስ ያለበት ሰው ነበር ይላል። ደግ ሰው ነበር ይላል። ጸጋ የሞላበት ሰው ነበር ይላል። የእግዚአብሔር ስራ ሲሰራ ደስ የሚለው ሰው ነበር ይላል። የመጽናናት ምክንያት የሆነ ሰው ነበር ይላል። ዛሬ ወዳጆቼ ይሄ መንፈስ እንዲያገኛችሁ፣ ይሄ ክቡር መንፈስ እንዲያገኛችሁ፣ ይሄ ኃያል መንፈስ እንዲያገኛችሁ፣ ይሄ የተባረከ መንፈስ እንዲያገኛችሁ በጌታ በኢየሱስ ስም እኔ ጸልያለሁ። አቅጣጫ ትቀይራላችሁ፣ አዋዋል ትቀይራላችሁ፣ አገልግሎታችሁ ይቀየራል። በቃ new dimension ውስጥ እግዚአብሔር ይከታችኋል። ወደ ተለየ area ውስጥ እግዚአብሔር ይከታችኋል። ራስካዲጋንታራባጋዲና ማቶራባዲያ ፔረፌዲያ ራስካቺና ታራዲያ። ወዳጆች ጸልዩ ጥቂት ሰዓት። የጌታ መንፈስ በዚህ አለ። ሲጸልዩ በነበረ ጊዜ የጌታ መንፈስ በላያቸው ላይ ወረደ። ተሰብስበው የነበሩበትን ቤት መንፈስ ቅዱስ ሞላ ይላል። በአንዳንዶቹ ላይ ደግሞ ከመጀመሪያ የተከፋፈሉ እሳት የሚመስሉ ልሳኖች ነበሩባቸው። ሐዋርያትም የጌታ የኢየሱስን ትንሣኤ በታላቅ ኃይል ይመሰክሩ ነበር ይላል። ማሳካቲያና ታራዲያ ሌላዲጋባሳ ካራዲጋባሴ ላባጋዲጋባስ ሮስታዳጋባጋዲያ ራባሳ ላባዲያ ኤለፌዲያ ካርጃቶራዲጋንታራዲያ ኤለቤዲጋ።
እግዚአብሔር ሕይወታችሁ ላይ ጣዕምን ይጨምራል። ለሰዎች መፍትሄ ያደርጋችኋል። ለሰዎች መፍትሄ ያደርጋችኋል። በመምጣታችሁ ለሰው ፈውስ ትሆናላችሁ። በመገኘታችሁ ለሰው ፈውስ ትሆናላችሁ። እግዚአብሔር ሁለንተናችሁ ላይ ሞገስ ይጨምራል፣ ኃይል ይጨምራል። አረ ሃሌሉያ! ዛሬ ከዓላማችሁ ጋር እግዚአብሔር ያገናኛችኋል። ጥቂት 2 ደቂቃ እንጸልያለን ወዳጆች፣ 2 ደቂቃ ብቻ ወስድባቸዋለሁ ጊዜ በዚህ ሰዓት። ክብር ለኢየሱስ ይሆን። ወዳጆች፣ አዲስ ኪዳኖች እግዚአብሔር ከእናንተ ጋር ለየት ያለ ነገር አለው። ባይገባችሁም ቢገባችሁም ለየት ያለ ነገር አለው። ለየት ያለ ነገር አለው። ለየት ያለ ንፋስ ይመጣል። አሁን ከከተማው የምትለዩበት፣ ከከተማው የምትለዩበት፣ እግዚአብሔር ወደ ተሻለ ወደ ላቀ ስፍራ የሚወስዳችሁ። ሻካሶካዲያ ኤልጃና ሳፍራስታካዲና ማንታራባ ሬስታካራ ጄላ ባጋቲያና ማንታ ወራባ ሻካዲና ማንታራባዲያ። ኦራ ባባባባባባ ሼላ ባራባላባዲጋባስ ኤላ ራባጋዲጋባስ ሶራዲጋንታራባ። ስመ ገናና፣ ስመ ገናና፣ ስመ ገናና፣ ስመ ገናና፣ ስመ ገናና፣ ስመ ገናና፣ ስመ ገናና ጌታ ስመ ገናና፣ ስመ ገናና ኢየሱስ ስመ ገናና፣ ስመ ገናና ጌታ ስመ ገናና፣ ስመ ገናና ኢየሱስ ስመ ገናና። ማረከኛ፣ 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 ቤቷ ገባኛ። ማረከኛ፣ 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 ቤቷ ገባኛ። ሕግ ለእግሬ ብርሃን ሆነ፣ ይኸው ነፍሴን ታድጓታል። በጽድቅ መንገድ እየመራ ወደ እውነቱ አምጥቷታል። ማንም መግባት በማይችለው በከበረው በዚያ ደጃፍ አስገብተህ ኑሪ ያልካት አዲስ ሕይወት ከፍተህ ምዕራፍ። ስመ ገናና፣ ስመ ገናና፣ ስመ ገናና፣ ስመ ገናና፣ ስመ ገናና ጌታ ስመ ገናና፣ ስመ ገናና ኢየሱስ ስመ ገናና፣ ስመ ገናና ጌታ ስመ ገናና፣ ስመ ገናና ኢየሱስ ስመ ገናና። ጨለማዬን ጌታ እያበራ በድል መንገድ እኔን እየመራ ብዙ መንገድ ሳልሄድ በራሴ ጎዳና አስመለጠኝ ጌታ ስመ ገናና፣ ስመ ገናና ጌታ ስመ ገናና፣ ስመ ገናና ኢየሱስ ስመ ገናና፣ ስመ ገናና ጌታ ስመ ገናና ማረከኛ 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 ቤቷ ገባኛ ማረከኛ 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 ቤቷ ገባኛ። በመስቀል ድንቅ ስራ በሕይወቴ መልካም ሰራ፣ ያስገረመኝ ያስደነቀኝ ለትንሹ ለእኔ ራራ። ዛሬ ታዲያ ልጅ ተብዬ ከበደሌ ሁሉ አርፌ ዘምራለሁ ለዘላለም፣ ምስጋና ነው ባፌ ያለው። ስመ ገናና፣ ስመ ገናና፣ ስመ ገናና፣ ስመ ገናና፣ ስመ ገናና ጌታ ስመ ገናና፣ ስመ ገናና ኢየሱስ ስመ ገናና፣ ስመ ገናና ጌታ ስመ ገናና፣ ስመ ገናና ኢየሱስ ስመ ገናና። ሃሌሉያ።
አሜን።
ወዳጆቼ መጽናናት መንፈስ በዚያ አባታችን እናመሰግንሃለን። ቅዱስ ስምህ ለዘላለም ይባረክ። ከዚህ ጉባኤ ጋር ነገር ስላለ ተመስገን። አቤቱ እኔን ራሱ እግዚአብሔር ሆይ በርናባስ ስለምትሰጠኝ፣ በርናባስ ስለምታደርገኝ፣ ይህ ጉባኤ በርናባስ ስለምትሰጠው፣ በርናባስ ስለምታደርገው እናመሰግንሃለን፣ እናከብርሃለን። አቤቱ የመከር ጊዜ ነው፣ የስራ ጊዜ ነው፣ የዜማ ጊዜ ነው፣ የመውጣት ጊዜ ነው፣ የኃይል ጊዜ ነው፣ የወንጌል ጊዜ ነው፣ የማሸነፍ ጊዜ ነው። የመሸነፍ ሳይሆን የማሸነፍ ጊዜ ነው። ወዳጆቼ እግዚአብሔር የማሸነፍ ጊዜ ነው ይላችኋል። የማሸነፍ ጊዜ ነው። የመከር ጊዜ ነው። የመውጣት ጊዜ ነው። ሃሌሉያ! የመውጣት ጊዜ ነው። የመውጣት ጊዜ ነው። የመውጣት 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 ጊዜ ነው። ማሳካቲናን ታራዲያ የዘመናት ጸሎት የሚመለስበት፣ የዘመናት ጥያቄ የሚመለስበት፣ የዘመናት እንባ የሚታበስበት፣ የዘመናት ጩኸት እግዚአብሔር የሚያዳምጥበት። ኧረ ሃሌሉያ! ይሄ ዘመን የመውጣታችሁ ዘመን ነው። እግዚአብሔር መለኮታዊ አድራጎቱን የሚያደርግበት ጊዜ። ፀሐይ በገባዖን ትቁም አለ። ጨረቃ በኤሊሁም ሸለቆ ትቁም አለ። ፀሐይን ያቆመ አምላክ፣ ጨረቃን ያቆመ አምላክ፣ ለኢያሱ ድልን የሰጠ አምላክ ዛሬ ለዚህ ጉባኤ ድልን ያደርጋል። ዛሬ ለዚህ ጉባኤ ኃይልን ያደርጋል። ማሶካቲ ጋንታራዲያ አራላባ ካቲና ማሶራዲ ጋንታራላባ። እንግዳ ነገር እግዚአብሔር አደርጋለሁ ይለኛል። እንግዳ ነገር እሰራለሁ ይለኛል። ለየት ያለ ነገር አደርጋለሁ ይለኛል። እግዚአብሔር እንዲናገራ ስራዬ አይመረመርም ይላል። እሰራለሁ የሚከለክለኝ የለም ይላል። እሰራለሁ የሚከለክለኝ የለም ይላል። አረ ክብር ለኢየሱስ የሆነ ወዳጆቼ፣ ክብር ለኢየሱስ የሆነ፣ ክብር ለኢየሱስ የሆነ። አንተ ሊጥ የተሸከመ ትውልድ እኮ ነው። እግዚአብሔር ያለ ጠመንጃ፣ ያለ ዲሽቃ፣ ያለ ቢኤም እኮ ነው በማስፈራቱ የወጣለት ትውልድ እኮ ነው ግብፃውያንን ያሸበረው። አረ ኢየሱስ ጌታ ነው። አቅም አይደለም፣ የእግዚአብሔር አቅም አለ። ጉልበትሽ አይደለም፣ የእግዚአብሔር ጉልበት አለ። ብርታት አይደለም፣ የእግዚአብሔር ብርታት አለ። ገንዘብ አይደለም፣ የእግዚአብሔር ገንዘብ አለ።
ሆራባ ካራዲያ ባሰባ።
Sherelebelebelebegedorolobos, privialabagadiaborolobos.